በተለያዩ ጊዜያት በዝግጅት ክፍላችን በተለይም በጥበብ ፕሮግራማችን ከተስተናገዱት ጥቂቶቹን እንመልከት። የዛሬው አንጋፋ ድምፃዊ ማህሙድ አህመድ ገና ልጅ እያለ መኮንኖች ክበብ ከጥላሁን ጋር ይሰራ በነበር ጊዜ በሰራው ጥፋት የሙያ አጋሩ ጥላሁን እንደቀጣው አልሸሸገም።
የክብር ዘበኛ መኮንኖች ክበብ ውስጥ ስንጫወት እንደመዘነጥ ብዬ ዘፈን ስዘፍን ትንሽ ከንፈሬን እንደማጣመም እንዲች ያለ እንዴት ይረሳል ምናምን ስል ያይ ኖሯል። ያይ ኖሮ ጨርሼ ስመለስ እንደደረስኩ ብቻ ግጥም በጥፊ። መዘነጡ ነው፣ መዘነጡ ነው አይደል? ገና ለገና ዘፈንሽና ምን አረኩ? ምን አባክንስና ነው ከንፈርክ የምታጣመመው? ትዘፍናለህ፣ ዝም ብለህ ዝፈን፣ ምንም የጎደለህ ነገር የለም ያለኝ ወንድሜ ነው።
በአርቲስት ዘውዱ አበጋዝ የቀረበው በአዝናኝነቱ የሚጠቀስ ነው። የዝግጅቱ ሐሳብ በአንጋፋው የሀገር ፍቅር የሰራተኞች ማህደር የሰፈሩ በተለይም የቀድሞ ከያንያን ይሰሯቸው የነበሩ ጥፋቶችና የመስሪያ ቤቱን ቅጣት የሚያሳይ ነበር።
መጨዋወታችንን የምፈልገው እኔ ብቻ እንዳጫውታችሁ አይደለም። እነዚህ ነገሮች ሁሉ ሌላ ምክንያት ሊኖራቸው ይችላልና ከዚህ ከወጣንም በኋላ ከአንጋፋዎቹ አርቲስቶች ጋር እዚሁ እንጨዋወታለን። አሁን ቀኑ በትክክል ባይታወቅም ወደ ጋሽ ጥላሁን ጥፋት ልመጣ ነው። ደስ የምትል ጥፋት ናት የጋሽ ጥላሁን ጥፋት። ቀኑ በትክክል አይታወቅም። ከሐምሌ 9 እስከ 30 ባሉት ቀናት ውስጥ ነው። የሐምሌ ወር ልዩ ጥፋት 1949 ዓመተ ምህረት ጥላሁን ገሰሰ ደንብ ከወጣ በኋላ ያለ ፍቃድ ጥሬ አምጥቶ እየጎረደመና ለሰራተኞቹም እያደለ ስራ በማስፈታቱ ከሐምሌ ወር ደሞዙ 3 ብር።
ለከያንያኑ ክብርና አድናቆት የተገጠሙ የስነ ግጥም ስራዎች ይገኙባቸዋል። በገጣሚ ውዳላት ስለ ሀገር ፍቅር ማህበርተኞች የቀድሞ እንቅስቃሴና ማስታወሻነት ያቀረበችው አንዱ ነበር።
የነጻነት ጥበብ ማገር፣ የህዝብ ቃል መታያ በር፣ እንዲበጃት ላገር ቤዛ፣ ወልዶ አምጦ ጀግና ገዛ፣ በጥቁር ዘር ስም ገዘፈ፣ ወርቅ መዝገብ ታሪክ ጻፈ፣ ህብረት መውደድ ውላደራ የአንድነቱን ገድል ሰራ፣ ስሟን በክብር እንዳስጠራት ሀገር ፍቅር እንዳስባላት፣ እንደ ያኔው እንደ ጥንቱ ልጇና እሷ ድል ቢሽቱ ፈጠራ ሐር እያደሩ እንደ ንቦች እያበሩ ሀገር ወገን እያኮሩ ጥበብ ጠቢብ ባንድ ኖሩ። ሕይወት ሆናው ነፍሱን ሰጥቷት በኪና ስራው ተቆራኝቷት ዛሬም ድረስ አልተለያት አብሯት አለ እንዳስጌጣት ሀገር ፍቅር ፍቅር ሀገር እንዳስባላት። መታሰቢያነቱ ለሀገር ፍቅር ጥበብ ሰራተኞች።